بسم الله الرحمن الرحيم.
أم حسب الذين في قلوبهم مرض أن لن يخرج الله أضغانهم ولو نشاء لأريناكهم فلعرفتهم بسيماهم ولتعرفنهم في لحن القول والله يعلم أعمالكم ولنبلونكم حتى نعلم المجاهدين منكم والصابرين ونبلو أخباركم. إن الذين كفروا وصدوا عن سبيل الله وشاقوا الرسول من بعد ما تبين لهم الهدى لن يضروا الله شيئا وسيحبط أعمالهم. يا أيها الذين آمنوا أطيعوا الله وأطيعوا الرسول ولا تبطلوا أعمالكم. إن الذين كفروا وصدوا عن سبيل الله ثم ماتوا وهم كفار فلن يغفر الله لهم.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. أم حسب الذين في قلوبهم مرض፣ እነዚያ ልቦቻቸው ላይ በሽታ ያለባቸው ሰዎች ገመቱ እንዴ? አለን ዩኽሪጀ አላሁ አድጋነሁም፣ አላህ ውስጣቸው ላይ ያለን ቂምና ጥላቻ ይፋ እንደማያወጣባቸው አሰቡ ገመቱ እንዴ? ወለው ነሻኡ ብንፈልግ ኖሮ ለአረይናከሁም በግልጽ እናሳይህ ነበረ ሙናፊቆችን ለእስላም ጥላቻ ያላቸው ሰዎችን፣ ፈለዐረፍተሁም ቢሲማሁም በምልክታቸውም ታውቃቸው ነበረ። ፊታቸው ላይ ግንባራቸው ላይ ማንነታቸውን የሚለይ ምልክት እናደርግ ነበር። ወለተዕሪፈነሁም በእርግጥ ታውቃቸዋለህ፣ ግልጽ የግንባር ምልክት ባይኖርም፣ ፊ ለሕኒል ቀውሊ በንግግራቸው አሽሙር በመጠቀማቸው ታውቃቸዋለህ። ወላሁ ያዕለሙ አዕማለኩም አላህ ተባረከ ወተዓላ የሁላችሁንም ሥራ ጠንቅቆ ያውቃል። ከሱ የሚሰወር ነገር የለም። የጀዛችሁን ይከፍላችኋል። ወለነብልወነኩም ወላሂ እንሞክራችኋለን፣ እንፈትናችኋለን በትዕዛዛትና በክልከላዎች ሐታ ነዕለመ በተጨባጭ እስክናይ ድረስ አልሙጃሂዲነ ሚንኩም ከእናንተ ውስጥ ለዲን የሚታገሉትን ወሳቢሪነ በሚደርስባቸው ፈተና ችግር የሚጸኑትን የሚታገሱትን በተግባር እስክንለይ እስኪታዩ ድረስ ወነብሉወ አኽባረኩም ወሬዎቻችሁን ምስጢሮቻችሁን እስከምንገልጥ ድረስ እንፈትናችኋለን፣ እንሞክራችኋለን። ለፈተና ተዘጋጁ። ኢነ ለዚነ ከፈሩ እነዚያ በአላህ የካዱ መልእክተኛውን ያስተባበሉ ወሰዱ ዐን ሰቢልላህ ሌሎችንም ከአላህ መንገድ ያገዱ የከለከሉ ወሻቁ ረሱለ አላህ የላከው መልእክተኛም ያመፁና የተከራከሩ ሚን ባዕድ ማ ተበየነ ለሁሙል ሁዳ ቀናው መንገድ ከተገለጠላቸውና ከተብራራላቸው በኋላ እያወቁ የካዱ ያመፁ ለን የዱሩ ላህ ሸይአን አላህን በምንም አንዳችም ነገር አይጎዱትም። የሚጎዱት ራሳቸውን ነው። ወሰዩሕቢጡ አዕማለሁም በእምቢባይነታቸው በክህደታቸው ምክንያት አላህ ስራቸውን ያበላሽባቸዋል። አላህ ዘንድ የሚጠቀሙበት ስራ አይኖራቸውም። ያ አዩሃ አለዚነ አመኑ እናንተ አማኞች ሆይ አጢዑ ላህ ወአጢዑ ረሱለ አላህና መልእክተኛውን በሁሉም ነገር ታዘዙ። ወላ ቱብጢሉ አዕማለኩም የሰራችሁትን መልካም ሥራ ኢማናችሁን መልሶ በመክፈር አሊያ ደግሞ የተከለከላችሁትን በመዳፈር ባደረጋችሁት ነገር በመመጻደቅ አታበላሹት ስራችሁን ጠብቁ። ኢነ ለዚነ ከፈሩ እነዚያ የካዱ ወሰዱ ዐን ሰቢልላህ ከአላህ መንገድ ሌሎችን ያገዱና የከለከሉ ሱመ ማቱ ከዛም የሞቱ ወሁም ኩፋሩን ከሃዲዎች ሆነው ሳይተውብቱ ሳይሰልሙ የሞቱ ፈለን የግፊረ ላሁ ለሁም አላህ በፍጹም ምህረት አያደርግላቸውም ይቀጣቸዋል። አም ሐሲበ አለዚነ ፊ ቁሉቢሂም መረድ ልባቸው ውስጥ የጥርጣሬ የሙናፊቅነት በሽታ ያለባቸው ሰዎች ገመቱ እንዴ? አን ለን ዩኽሪጀ ላሁ አድጋነሁም አላህ ውስጣቸው ላይ ያለውን ቂምና ጥላቻ ይፋ አያደርግብንም ብለው ገመቱ ጠረጠሩ እንዴ? አላህ ተባረከ ወተዓላ ሰዎች እንዲያውቋቸው ያደርጋል። ተደብቀው ተመሳስለው አይኖሩማ። ፊ ቁሉቢሂም መረድ ከሚለው አካል እንደሚታመመው ሁሉ ልብም እንደሚታመም እንረዳለን። ብዙ ሰዎች የሚያሰጋቸው የሚታወቃቸው አካላዊ ስጋዊ ህመም ነው። የከፋው ለጀሃነም እሳት የሚዳርገው አኺራን የሚያበላሸው የልብ ህመም የቀልብ በሽታ ነው። ልብ የሚታመመው ወንጀል ሲበዛ፣ ዛሬ ነገ ተወብታለሁ ያሉ ሲዘናጉ፣ አኺራን ሲረሱ፣ የአላህን ተባረከ ወተዓላ ህግጋት ሲጥሱ ነው። ፈውሱ ደግሞ ቁርአን፣ አኺራን ሌት ተቀን ማስታወስ። ነፍስያና ሸይጣን ዋነኛ የሰው ልጅ ጠላት እንደሆኑ አውቆ ምክራቸውን አለመስማት ነው። የሰው ልጆች ከቀልብ መድረቅ የበለጠ አደጋ ሊደርስባቸው አይችልም። የአደጋዎች ሁሉ አደጋ የቀልብ መድረቅ አደጋ፣ የቀልብ መድረቅ የቀልብ መታመም ችግር ነው። ሌሎች ችግሮች ሊታከሙ ይችላሉ፣ ሊድኑ ይችላሉ። ጉዳታቸውም መለስተኛ ሊሆን ይችላል። የቀልብ መታመም የቀልብ መድረቅ መዘዝ ግን የአኼራ መበላሸት፣ እዚህ ዱንያ ላይ ከአላህ መራቅ ነው። አን ለን ዩኽሪጀ አላሁ አድጋነሁም። አድጋን ማለት ጥላቻ ማለት ነው፣ ቂም ማለት ነው። ሙናፊቅነታቸውን ሸሽገው መኖር የሚያዋጣቸው ይመስላቸዋል እንዴ? ለእስላም ያላቸው ጥላቻ፣ ለሙስሊሞች ያላቸው ጥላቻ ሐሰድሁም ከማ ቃል ኢብኑ ዓባስ ሙስሊሞችን መመቃኘታቸው እስላምን መመቃኘታቸው ተደብቆ አይቀርም ይወጣል። ይህ መዲና ባወረደችው ሱራ በሌላኛው ሱራ ሱረቱ አተውባ ተደርጓል። አላህ ተባረከ ወተዓላ ሙናፊቆችን ዝርዝር ባህሪያቸውን ለሙእሚኖች ያሳውቋል። የሱረቱ ተውባ አንድ ስሟ ተጨማሪ የተፍሲር ስሟ አልፋዲሐ ነው የምትባል። ፋዲሐ ማለት አጋላጯ ማለት አዋራጇ ማለት ሙናፊቆችን አዋርዳለች፣ አጋልጣቸዋለች። እንደ ሱረቱ ተውባ ነውራቸውን ምንነታቸውን የገለጸ ያብራራ ሱራ የለም። የሰው ልጆችን እንደሚያታልሉት አላህን መልእክተኛውንም ማታለል መሸወድ የሚችሉ ይመስላቸዋል። ዩኻዲዑነ አላህ ወሁወ ኻዲዑ፣ አላህን ለማታለል ይሞክራሉ፣ እነሱ ራሳቸው ነው የሚታለሉት። ለመልእክተኛው አላህ ማንነታቸውን ነግሯል። አንድ በአንድ በስም በዝርዝር እንነግርህ ነበረ ብንፈልግ፣ ግን ይሄ አያስፈልግም። ምልክታቸውን እነግርሃለሁ ብሏቸዋል። ማወቁ ለምንድን ነው የሚጠቅመው የተባለ እንደሆነ ሁለት ጥቅሞች አሉት በዋነኝነት። አንደኛ ከጥቃታቸው ከጉዳታቸው መዳን ይቻላል፣ መቀነስ መከላከል ይቻላል። ሁለተኛ የእነሱ በሽታ ወደኛ እንዳይመጣ ለመከላከል ራሳችንን ከኒፋቅ ለማዳን ይረዳን። የረሱል ሰሓቦች እንደ ሙናፊቅነት የሚፈሩት የሚጠሉት ባህሪ አልነበረም። ዑመር እንኳ ሑደይፋን በአላህ ይዤሃለሁ ነቢዩ እኔን ከሙናፊቆች ጠቅሰውኛል ወይ መድበውኛል ወይ ያሉ ይጠይቁ ነበር። ሁሉም የረሱል ሰሓቦች ኒፋቅን ይፈሩ ነበር። ኒፋቅን አይፈራም ሙእምን እንጂ ከኒፋቅ ነፃ ነኝ አይልም ሙናፊቅ እንጂ ተብሏል። ስለዚህ ስለ ሙናፊቆች የሚነገረን አንድ ከራሳችን ከዲናችን አደጋቸውን ለመከላከል ለማቅለል ነው። ሌላም የእነሱ አይነት በሽታ እኛ ጋር መኖር አለመኖሩን ለማረጋገጥ ነው። የኒፋቅ ባህሪ ያለብኝ የለብኝም እንድንል። ወለው ነሻኡ ለአረይናከሁም ብንፈልግ እናሳየህ እናሳውቅህ ነበረ። ፈለተዕሪፈነሁም ቢሲማሁም በምልክታቸው ታውቃቸዋል። እገሌ ሙናፊቅ ነው እገሊት ሙናፊቅ ናት ብለን አንድ በአንድ በስም ሁሉንም ባንነግርህም ወይም በምልክት ባንገልጽልህም ሙናፊቅ የሆነና ያልሆነን የሚለይ ግልጽ ምልክት ግንባር ላይ የሚታይ ሰውነት ላይ የተለጠፈ ምልክት ባይኖርም ለአረይናከሁም እናሳየህ ነበር እናሳውቅህ ነበረ። ፈለዐረፍተሁም ቢሲማሁም በግልጽ ምልክታቸው ታውቃቸው ነበረ። ግን ይሄን አላደረግኩም አለ አላህ ተባረከ ወተዓላ። ብንፈልግ እናሳውቅህ ነበር፣ ምልክት እናደርግባቸው ነበር አንተ የምታየው አለ አላህ። አድርጎታል ያሉ ሙፈሲሮች አሉ። ነብዩ ሰለላሁ ዐለይሂ ወሰለም እያንዳንዱ ሙናፊቅ በግንባሩ በፊቱ በሰውነቱ ያውቁት ነበር። ማድረግ ቢፈልግ ያደርገው እንደነበረ ነግሯቸው ግን አላደረገውም። ሌሎች ምልክቶቻቸውን ነው ያሳወቃቸው ያሉ ሙፈሲሮችም አሉ። የቁርአኑ ሲያቅም ይሄን ነው የሚያሳይ። እዚህ ያለው የቁርአኑ አገባብ የሚያሳየውም ይሄን ግልጽ ምልክታቸውን ፊት ላይ፣ ግንባር ላይ፣ ሰውነት ላይ የሚታይ የሚለያቸውን ምልክት አላህ ለነቢዩ ሊነግራቸው እንደሚችል ግን ይሄ ጥቅም እንደሌለው መሰተሩ እንደሚሻል በመግለጽ ግልጽ ምልክታቸውን ሰውነት ላይ ያለ ምልክትን አልገለጸም። ከአነስ እንደተነገረው ይህ አንቀጽ ከወረደ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሙናፊቆችን በልዩ ልዩ ምልክቶቻቸው ለይተው ማወቅ ችለዋል። ከዚህም አንዱ ወለተዕሪፈነሁም ፊ ለሕኒል ቀውሊ ንግግርን በማሸሞር አሽሙር በመጠቀም በነገር በመውጋት መግባቢያ ቃላትን በመጠቀም ላይ ላዩን መልካም የሚመስሉ ውስጡ ግን የተፈለገበት ሌላ የሆነን ቃል በመጠቀም ታውቃቸዋለህ። በቃሉም በግቡም ቃሉም ራሱ የእነሱ መግባቢያ ቃል ነው። ነቢ ጋር ሲሆኑ ፊት ለፊት ነቢ የማይፈልጉትን ንግግር በግልጽ መናገር ይፈራሉ። መዲና ላይ ተውጠው ነበር ያሉት። ለጥቅማቸው ሲሉ ነው ከሙስሊሞች ጋር ተመሳስለው የሚቀመጡት እንጂ ልባቸው ሌላ ነው። የልባቸውን ማንጸባረቅ ደግሞ አይሆንላቸው፣ ይፈራሉ። ከካፍሮች የከፉ ናቸው። ሁለት ፊት ሁለት ምላስ ያላቸው ናቸው። እዛ ድብቅ ዓላማቸውን የሚያስኬዱበትን መግባቢያ ቃል ያስቀምጠዋል። እንዲህ እንላለን፣ ሙሐመድ እንዲህ ካለ እንዲህ እንላለን። እሱ መልካም ንግግር የተናገረን የደገፍነው ይመስለዋል። እኛ ግን ውስጥ ለውስጥ ተግባብተን በአቋማችን እንጓዛለን ይሉ ነበር። ለሕኑል ቀውል ማለት ሁለት አይነት መልእክት ያለው ንግግር ማለት ነው። ሁለትና ከዛ በላይ ውስጣዊና ግልጽ መልእክት ያለው ንግግር ማለት ነው። ሞኝ የሆነ ሰው ላይ ላዩን ሰምቶ መልካም ንግግር የሚመስለው፣ ብልህ የሆነ ሰው ነገር የሚገባው ሰው የሚረዳው ቃል ማለት ነው። ነቢን ዓለይሂ ሰላቱ ወሰላም በዚህ ጥቅል ምልክታቸው የሙናፊቆችን ማንነት እንዲያውቁ አላህ ነግሯቸዋል። ትልቁ አንድ የሙናፊቆች መለያ ለሕኑል ቀውል ነው።
በተለያዩ የኡማው ጉዳዮች ላይ ሲያሾፉ ሲሳለቁ ታያቸዋለህ። በዚህ ወቃቸዋል። ነቢዩ ሰላቱ ወሰላም ጉዞ ላይ ያሉ ሁለት ሙናፊቆች ስለ ነቢዩና ስለ ተከታዮቻቸው ስለ ሶሐቦች ያወሩ ነበር። እንደነዚህ ሆዳም ፈሪ የሆነ ሰው አይተን አናውቅም አሉ። ለነቢይ አላህ ነገራቸው። የሰሙ ሶሐቦችም ከሳቸው ሊያደርሱ ሄዱ። ነቢይ ጋር ሲቀርቡ እነዚህ ሰዎች እኛ እንዲሁ ለጫወታ ነው፣ የጉዞውን ድካም ለመርሳት ነው ይሄን ስንል የነበረው እያሉ ቢከራከሩም አላህ ግን ተባረከ ወተዓላ ላ ተዕተዲሩ ቀድ ከፈርቱም ባዕደ ኢማኒኩም ብሏቸው። ንግግራቸው ላይ ላዩ መልካም ይመስልሃል። ወኢን የቁሉ ተስመዕ ሊቀውሊሂም ሲናገሩ ንግግራቸው የሚሰማ ይመስላል፣ ማራኪ ሊሆን ይችላል። ነገር ግን ውስጡ ላይ የተፈለገው አላህ ተባረከ ወተዓላ የሚጠላው መልእክት ነው። ከዑስማን ብን ዓፋን ረዲየላሁ ዐንሁ እንደተነገረው ማ አሰረ አሐዱን ሰሪረተን ኢላ አብዳሃ አላሁ ዐላ ሱፈሓቲ ወጅሂሂ ወፈለታቲ ሊሳኒሂ ብለዋል። የትኛውም የሰው ልጅ አንድን ሚስጥር ውስጡ ላይ ደብቆ አይይዝም። አላህ ተባረከ ወተዓላ በምላሱ ወይም በግንባሩ የደበቀውን ነገር ቢያሳይበት እንጂ ቢገልጽበት እንጂ ብለዋል። ሸርን፣ ተንኮልን፣ አላህ የሚጠላውን ነገር ልቡ ላይ ቋጥሮ ደብቆ ያስቀመጠ እንደተደበቀ አይቀርም። ወይም ግንባሩ ላይ ይታያል፣ አይኑ ላይ ይታያል። ሸር እንዳሰበ ውስጡ ላይ ተንኮል እየተመላለሰ እንደሆነ አሊያ ደግሞ ሳያስበው ካፉ ያመልጠዋል፣ ከምላሱ ይወጣል። الجزاء من جنس العمل። ኸይርን ውስጡ ላይ የያዘ ሰው ኸይሩ ንግግሩ ላይ፣ ግንባሩ ላይ፣ ውሳኔዎች፣ ስራዎቹ ላይ ይታያል፣ ይወጣለታል። ሊደብቀው ቢሞክርም ሁሌ ሸር የሚያስብ ተንኮልን የሚያሴር የሆነ ሰው ደግሞ ወይም ካፉ አምልጦት ይወጣል፣ አሊያ ደግሞ ሙእምኖች አስተዋይ ሰዎች ከፊቱ ከግንባሩ ያውቁበታል። ወላሁ ያዕለሙ አዕማለኩም። ነገሩ ስለ ሙናፊቆች ብቻ አይደለም። ወላሁ ያዕለሙ አዕማለሁም አላለም፣ አዕማለኩም አለ። የሁላችሁንም ስራ አላህ ያውቃል፣ ተጠንቀቁ። ስለ ሙናፊቆች ስለ ካፊሮች ሲነገር እኔ ከዚህ ነፃ ነኝ አትበሉ። የሁላችሁንም ስራ አላህ ያውቃል። ማወቁን ማሳወቅ ብቻ አይደለም የተፈለገበት፣ የስራችሁንም ዋጋ ይከፍላችኋል። ስራን ያውቃል፣ ኸይሩንም ሸሩንም መዝግቦ ያስቀምጣል፣ ሁሉንም ዋጋውን ይከፍላል። ስለዚህ ከአላህ ተባረከ ወተዓላ የሚሰወር ነገር እንደሌለ ወቁ፣ ተጠንቀቁ። ኸይር ሰሪዎች ሆይ አብሽሩ፣ የሰራችሁን ዋጋ አላህ ተባረከ ወተዓላ ከንቱ አያደርገውም፣ ይከፍላችኋል። ሰው ባያይላችሁ፣ ሰው ባያደንቃችሁ፣ ሰው ባያመሰግናችሁ አላህ ስራችሁን ያውቃል። አላህ ካወቀ በቂ ነው። ሙእምን እያንዳንዱን ነገር የሚሰራው ለአላህ ብሎ ነው። አላህ ካወቀለት ይበቃል። ወንጀለኛም ከሰባት ምድር በታች ካለ ሸለቆ ውስጥ ገደል ውስጥ ተደብቆ እንኳ ወንጀል ቢሰራ አላህ ያውቀዋል፣ ይመነዳዋል። ወንጀለኛ አላህ እንዲፈራ፣ ውርደትን እንዲፈራ፣ ሙናፊቅ አስመሳይ ካስመሳይነቱ እንዲታቀብ የሚያስጠነቅቅ አንቀጽ ነው። ከላይ የልብ በሽታን አስመልክቶ አላህ ተባረከ ወተዓላ ከነገረን በኋላ መጨረሻ ላይ ወላሁ ያዕለሙ አዕማለኩም ማለቱ የልብ በሽታ አንድ ፈውሱ አላህ ያየኛል፣ አላህ ያውቅብኛል ማለት እንደሆነ ገላጭ። ብዙ ጊዜ ቀልብን የሚያደርቁት ሰው አያኝም ያሉ የሚሰሩ ወንጀሎች ናቸው። ኻቲማን የሚያበላሸውም ይሄ ነው። ሰዎች ባያዩኝም አላህ ያየኛል ብሎ የሚጠነቀቅ ለኻቲማው የሚሰጋ ከቀልብ በሽታ ከቀልብ መድረቅ ይድናል። የአላህን ተባረከ ወተዓላ ማየትና መቆጣጠር ቸላ ብሎት ከሰዎች የተሰወረና የተሸሸገ ወንጀል የሚሰራ ሰው የመጀመሪያው የዚህ ወንጀሉ መዘዝ የሰው ልጅ ውድ አካል የሆነውን ልቡን ማበላሸት። አላህ ተባረከ ወተዓላ ገንዘብ አያይም፣ ውበት አያይም፣ ዘር አያይም። አንደኛ ደረጃ የሚያየው ልብን። ንጹህ ልብ ያለው ሰው አላህ ይወደዋል፣ ዱንያ አኼራውን ያስተካክልለታል። ልቡ የቆሸሸ ማንም ይሁን ምን አላህ ተባረከ ወተዓላ ይጠላዋል፣ ይንቀዋል። ትልቁ ከአላህ ጋር የምንገናኝበት መንገድ የአላህ እይታ የሚያርፍበት የሰው ልጅ አካል ልብ ነው። እዚህ አካልን ውጫዊ አካልን ለማጽዳት ለማስዋብ ከሚጣረው በላይ ልብን ለማጽዳት መጣር፣ መልፋት፣ መድከም ሙእምንነት ነው፣ ብልህነት ነው። ከሰዎች ጋር ለመገናኘት የሰው ልጆች ብዙ ጊዜ ውጫቸውን ያሳምራሉ። ልብሳቸው እንዳይቆሽ፣ ፊታቸው እንዳይቆሽ ጥረት ያደርጋሉ። ከሰው ጋር የምንገናኘው ለውስን ደቂቃዎች ነው፣ ለተወሰኑ ሰዓቶች ነው። 24 ሰዓት ሙሉ ዕድሜ ልካችን ሙሉ አላህ ያየናል፣ ይከታተለናል። ሰው ውጫችን አይቶ ቢያደንቅ ቢያናንቅ ምንም የሚጠቅምም የሚጎዳም ነገር የለም። ነገር ግን የአላህ ተባረከ ወተዓላ ማድነቅና መናቅ ነው የሰውን ልጅ ሊያሳስበው የሚገባውና ወላሁ ያዕለሙ አዕማለኩም፣ አላህ ስራችሁን ያውቃል፣ እሱ የሚጠላውን ስራ አትስሩ። ስራ ብዙ አይነት ነው። የልብ ስራ አለ፣ የአካል ስራ አለ፣ የቃል ስራ አለ። ንግግር ስራ ነው። አንድ ሰው ትክክለኛ ሙእሚን አይሆንም ንግግሩን ከተግባር እስካልቆጠረ ድረስ ብለዋል ደጋግ ቀደምቶች። ንግግሬ ተግባር ነው፣ የምላስ ተግባር ነው። ካፌ ምንድን ነው የሚወጣው፣ ምንድን ነው የምናገረው እስካላለ ድረስ፣ ልቡ ውስጥ የሚመላለሱ ነገሮችን ለመቆጣጠር እስካልሞከረ ድረስ፣ ልቡን ከጥላቻ፣ ከኩራት፣ ከምቀኝነት፣ ከአላህ ውጪ ባለ አካል ከመመካት እስካላጠራ ድረስ፣ አካላቱን አላህ የሚወደው ነገር ላይ እስካላለፋ እስካላደከመ፣ አላህ በሚጠላው ነገር እንዳይንቀሳቀሱ እስካላደረገ ድረስ የሰው ልጅ ሁኔታው ሊስተካከል ሊያምር አይችልም። ወላሁ የዕለሙ አዕማለኩም ሙዳሪዕ ነው። ሁሌም ሁሉንም ነገር አላህ ያውቃል ነው። የዕለሙ የሚለው የሙዳሪዕ ሲጋ ካለው ጥቅም አንዱ ያለፈውን ብቻ ያውቃል፣ አሁን የምታደርጋትን ብቻ ያውቃል ሳይሆን ያዕለሙ ያለፈውንም አሁን የሚሆነውም የሆነ ያለውንም ወደፊት የሚመጣውንም ትንሹንም ትልቁንም አንተ የረሳኸውንም ያውቃል። ላ ተኽፋ ዐለይሂ ኻፊያ፣ አንዳች ነገር ከሱ አትደበቅም። ወለነብልወነኩም ወላሂ እንሞክራችኋለን እንፈትናችኋለን አለ አላህ ተባረከ ወተዓላ። ይሄ ከባድ አንቀጽ ነው። አላህ ተባረከ ወተዓላ ምሎ እንሞክራችኋለን እንፈትናችኋለን ያል የሚፈተንን ሰው አይነት አያያዝ እንይዛችኋለን ማለት ነው። ያልፋል፣ ይወድቃል፣ ይታዘዛል፣ ያምጻል ለማለት ወይም ይሄን ለመለየት በተግባር ለመለየት የታዘዝናቸው የተከለከልናቸው ነገሮች አሉ። አብዛኞቹ ዒባዳዎች ፈተና ናቸው። ጂሃድ ፈተና ነው። ጾም ፈተና ነው። ዓይንን ከሐራም ሰበር ማድረግ ፈተና ነው። ገንዘብህን ስጥ ብሎ አላህ አዞሃል። ብዙ ሰው ገንዘብን ያመልካል፣ ለራሱ እንኳ ይሰስታል። የፈለገውን አይለብስም፣ የፈለገውን አይበላም። አላህ ስጥ ስላለው ብቻ አውጥቶ የሚሰጥ ከሆነ ፈተና አለፈ ማለት ነው። አልሰጥም ያልቅብኛል፣ ይጎድልብኛል ብሎ አላህ ስጥ ያለውን ከከለከለ የአላህ ሐቅ የሰውን ሐቅ ፈተና ወደቀ ማለት ነው። ጾምም እንደዚሁ መብላት መጠጣት እያማረው እሺ ብሎ ከጾመ ፈተና አለፈ ማለት ነው። አይ ብሎ ተደብቆ ከበላሳ ወደቀ ማለት ነው። ብርድ ሰዓት ላይ ቅዝቃዜ ወቅት ላይ ጀናባ ታጠብ ተብለህ ታዘሃል። አላህ ያየኛል፣ ሶላት ማሳለፍ የለብኝም በወቅቱ መስገድ አለብኝ ብሎ ሁሉን ነገር ተቋቁሞ ታጥቦ የሰገደ ፈተናውን አለፈ ማለት። ብርድ ነው አልችልም ልጎዳ እችላለሁ ብሎ በጥርጣሬ በግምት አያል እንደሆነ ወይም ሶላቱን የተወ አሊያ ደግሞ መስፈርቱን ሳያሟላ የሰገደ እንደሆነ ፈተናውን ወደቀ ማለት። ወለነብሉወነኩም በእነዚህና በመሰል ትዕዛዞች፣ ክልከላዎች እንሞክራችኋለን፣ እንፈትናችኋለን። ለምን? ሐታ ነዕለመ አልሙጃሂዲነ ሚንኩም ወሳቢሪን፣ ታጋዮችን ነፍሳቸው የሚታገሉ ስሜታቸው የሚታገሉ ሸይጣንን የሚታገሉ፣ የአላህ የዲን ጠላቶችን የሚታገሉ ሰዎችን በተግባር እናያቸው ዘንድ። ወሳቢሪና ችግር ሲደርስባቸው፣ የሚወዱትን ሲያጡ፣ የሚከባብዱ ቀደሮች ከባባድ ሙሲባዎች ሲፈራረቁባቸው የሚታገሱ፣ የሚሰብሩ፣ የሚችሉትን ተግባር ላይ መሬት ላይ ስራቸውን፣ ሁኔታቸውን፣ አቋማቸውን እናይ ዘንድ። ነዕለመ ማለት ነራ ማለት ነው። አብዱላህ ብን ዓባስ ይፈስሩ እንደነበር እናውቅ ዘንድ ሲል አላህ ማያውቀው ነገር ነበረ ማለት ነው እንዴ እንዳትል። ይሄን ብዙ ሰዎች የሚጠይቁት ጥያቄ ነው። የተለያዩ የቁርአን አንቀጾች ላይ አላህ እናውቅ ዘንድ ይላል፣ እናውቅ ዘንድ ይላል። ከሆነ በኋላ ነው የሚያውቀው ማለት ነው አይደለም። ይሄ የኑፋተል ቀደር የጥንት የጠመሙ ደጋግ ቀደምቶች ካፍር ናቸው ብለው የፈረዱባቸው የቀደርዮች እምነት ነው። ነገሮችን አላህ ከሆነ በኋላ ነው የሚያውቀው፣ ሳይሆኑ በፊት አያውቅም ብሎ ማመን ኩፍር ነው፣ የቀደር ችግር። ያልሆኑትን ያውቃል፣ የሆኑትን ያውቃል። ማይሆኑ ነገሮች ቢሆኑ እንዴት ሊሆኑ ይችሉ እንደነበረም ያውቃል። يعلم ما كان وما يكون وما لا يكون كيف يكون لو كان كيف يكون ብላ ولو ردوا لعادوا لما نهوا عنه وإنهم لكاذبون። ጀሃነም ውስጥ የሚሰቃዩ ከሃዲያን ወደ ዱንያ መልሱኝ ተስተካክዬ እመጣለሁ ይላሉ። ውሸታቸውን ነው። ወደ ዱንያ ቢመለሱም ጥፋቱን ይደግሙት ነበር ይላል። አይመለሱም። አንድ ሰው ከሞተ ጀሃነም ከገባ በኋላ ወጥቶ ወደ ዱንያ አይመለስም። ቢመለሱ እንኳ ወደ ድሮ ወንጀላቸው ይመለሱ ነበር ይላል። ማይሆኑ ነገሮች እንኳ ቢሆኑ እንዴት ሊሆኑ እንደሚችሉ ያውቃል አላሁ ተባረከ ወተዓላ። ታዲያ ሐታ ነዕለመል ሙጃሂዲን ታጋዮችን ወሳቢሪን ታጋሾችን እናውቅ ዘንድ ማለት ምን ማለት ነው ያልክ እንደሆነ ለዚህ ሁለት መልስ አለ። አንደኛው ምላሽ ነዕለመ ማለት ነራ ማለት ቀድሞ አላህ ያውቀዋል፣ ግን ሆኖ ያየው ዘንድ ማለት ነው። ማወቅ አንድ ነገር ነው። ቀድሞ የሚያውቁትን ነገር ማየት ሌላ ነገር ይሆናል። እገሌ እንዲህ ያደርጋል፣ እንዲህ አይነቱን ህግ ይጥሳል፣ እምቢ ይላል። ጂሃድ አድርግ ሲባሉ እሺ ብለው የሚያደርጉ ሰዎች አሉ፣ አላህ ያውቃቸው። እምቢ የሚሉ አሉ፣ አላህ ያውቃቸው። ዘካ አውጡ ሲባሉ እሺ የሚሉ አሉ፣ ያውቃቸዋል። እምቢ የሚሉም አሉ፣ ያውቃቸዋል። እነዚህ የሚያውቃቸው ነገሮች ደግሞ ሆነው ተከስተው የሚያያቸው ከጊዜ በኋላ ነው። ከዚህ ሊነዕለመ ማለት ያዕለመ ማለት ያይ ዘንድ ማለት ድሮ የሚያውቀውን በቀደር ሆኖ ያይ ዘንድ ማለት። አላህ ተባረከ ወተዓላ የሰው ልጆችን የሚቀጣው የሚሸልመውም አድርገው ባሳዩት ነገር ነው። እሱ በሚያውቀው አይደለም። እሱ ቀድሞ በሚያውቀው አንተ እድሉ ቢሰጥህም እምቢ ምትል ነህ ብሎ እምቢ ሳይፈተንበት አይቀጣውም። ያውቃል። ቀድሞ ሁለት አማራጭ አለው። የተኛውን አማራጭ እንደሚከተል አላህ ያውቃል። ያ የሚያውቀው ነገር የሚሆንበት ጊዜ ገደብ አለው አላህ ዘንድ። በሚያውቀው ሳይሆን በተደረገው በሆነው በታየው የሚቀጣውን ይቀጣል፣ የሚሸልመውን ይሸልማል። ይሄ የአላህን ረሕመት ፍትሃዊነት ከሚያሳዩ ነገሮች መሃል አንዱ ካፍሮችን ቀድሞም ካፍሮች እንደምትሆኑ አውቃለሁ ብሎ አይደለም የቀጣቸው። መልእክተኛ ልኮ አስጠንቅቋቸው። سواء عليهم أأنذرتهم أم لم تنذرهم لا يؤمنون፣ ብታስጠነቅቃቸውም ባታስጠነቅቃቸውም አያምኑም ብሏል። የተወሰኑ ከሃዲዎችን ግን ብታስጠነቅቃቸውም ባታስጠነቅቃቸውም አያምኑም ብሎ ግን መልእክተኛ ከመላክ ወደኋላ አላለም። በራሳቸው ቋንቋ የሚናገር ዘሩን፣ ባህሪውን፣ አስተዳደጉ የሚያውቁትን መልእክተኛ ልኮላቸዋል። የቅያም ቀን የሚጠይቃቸው መጨረሻ ላይ በሆነው መልእክተኛ መጥቶ አናግሯቸው እምቢ በማለታቸው ነው የሚጠይቃቸው የሚቀጣቸውም እንጂ ድሮም አውቅ ስለነበረ መልእክተኛ ባይደርስህም ቀጣሃለሁ አይል። መልካም ሰሪዎችንም እንደዚሁ ጀዛአን ቢማ ኩንቱም ተዕመሉና ቀድሞም የጀነት እንደሆናችሁ አውቅ ስለነበረ ሰተት ብላችሁ ጀነት ግቡ አይደለም ይለው። የጀነት እንደሆናችሁ አውቃለሁ፣ የምታረጋግጡበትንም ስራ አዘጋጅቻለሁ፣ እሺ ብላችሁም አድርጋችኋል። ስለዚህ በማመናችሁ መልካም ስራ በመስራታችሁ ግቡ፣ መግባትም ይገባችኋል ይላቸዋል። ኸለቅቱ ሃኡላኢ ሊልጀና ወቢዐመሊ አህሊል ጀነቲ ያዕመሉን፣ እነዚህን ለጀነት ነው የፈጠርኳቸው፣ እነሱ የሚሰሩትም የጀነት ሰው ስራ ነው። እነዚህን ለጀሃነም ነው የፈጠርኳቸው፣ የሚሰሩትም የጀሃነም ሰዎችን ስራ ነው ብሏል። ሁለተኛው መልስ ሐታ ነዕለመ ማለት እናይ ዘንድ ማለት ነው። አንዱ ተፍሲር አላህ የሚያውቀውን ሆኖ ይታይ ዘንድ ማለት ነው። ሌላኛው መልስ የአላህ እውቀት ሁለት አይነት ነው።
የአላህ እውቀት ሁለት አይነት ነው። አንደኛው ቀድሞ በአዘል የሚያውቀው እውቀት ነው። ነገሮች ሳይሆኑ በፊት እንደሚሆኑ የሚያውቀው እውቀት ነው። ሁለተኛው ቀድሞ እንደሚሆኑ የሚያውቃቸው ነገሮች ሆነው ተከስተው ማወቅ ነው። ሳይሆኑ በፊት የሚያውቃል፣ ሆነውም ያውቃል። ይሄ የእውቀቱን ጥልቀት ነው የሚያሳይ። የሆነ ጊዜ አንድ ነገር እናውቃለን፣ ከጊዜ በኋላ እንረሳዋለን። የሆነ ነገር ተናግረን መናገራችን ሁሉ እንረሳ እንችላለን። አላህ ግን ተባረከ ወተዓላ ሰማይ ምድርን ከመፍጠሩ ከ1000 ዓመት በፊት ከ50,000 ዓመት በፊት የሚሆነውን የሚከሰተውን ሰው ልጆች የሚያደርጉትን የሚበሉትን የሚጠጡትን ቀድሞ ያውቃል። ከዛ ጽፎታል። ከዛ በኋላ ደግሞ ጊዜውን ጠብቆ እስከ ቅያማ ቀን ድረስ ነገሮች በተጻፈው መሰረት እንዲሆኑ ያደርጋል። አስቀድሞ ባወቀው እውቀት መሰረት ነገሮች ሆነው ሲያልቁም መሬት ላይ ሲከሰቱም አላህ ያውቃል፣ አይቀያየርም። ለአላህ አዲስ የሚሆን ነገር አይኖርም። እነዚህን በመረዳት ያውቅ ዘንድ የሚለውን ኢሽካል ማስወገድ ይቻላል። ወነብሉወ አኽባረኩም እንፈትናችኋለን ወሬዎቻችሁን እስክንገልጥ ድረስ ይላል። ምስጢሮቻችሁን እስክናወጣ ድረስ ይላል። ይሄን አድርጉ፣ ይሄን አታድርጉ፣ ከዚህ ራቁ፣ ከዚህ ተጠንቀቁ ያለን በተለያዩ ትዕዛዛትና ክልከላዎች እንፈትናችኋለን፣ እንሞክራችኋለን። እሺ ብለው የሚያደርጉ አሉ፣ አላደርግም ብለው የሚቀመጡ አሉ፣ የሚያደርጉን ለማደናቀፍ በድብቅ የሚያሴሩ አሉ። የእነዚህን ሴራቸውን ወሬያቸውን አላሁ ተዓላ ያወጣል፣ ያጋልጣል። ወነብሉወ አኽባረኩም ምስጢራችሁን እስክንገልጥ ድረስ። ሙእምን ነኝ ሲል የነበረ ጂሃድ አድርግ ሲባል እምቢ ይላል። ዘካ ስጥ ሲባል እምቢ ይላል። حي على الصلاة الصلاة خير من النوم ሲባል ስሱን ብርድ ልብስ አንስቶ አቤት ብሎ ወደ መስጂድ መምጣት ይከብደዋል። ለሙናፊቅ የሚከብድ ሶላት ቢኖር ፈጅርና ዒሻ ነው የተባለውም ለዚህ ነው። إن الذين كفروا እነዚያ የካዱ وصدوا عن سبيل الله ሌሎችንም ከሐቅ መንገድ ከአላህ መንገድ ከኢስላም ከሱና ያገዱና የከለከሉ ይሄን ለማሳካትም ገንዘብ ጉልበት ሁሉ የተጠቀሙ وشاقوا الرسول መልእክተኛውንም ያመፁ የተከራከሩ من بعد ما تبين لهم الهدى ቀናው መንገድ ከተብራራላቸው ከተገለጸላቸው በኋላ ያመፁ እምቢ አሉ የተከራከሩ لن يضروا الله شيئا አላህን አንዳች ነገር አይጎዱትም፣ የሚጎዱት ራሳቸውን ነዋ። من بعد ما تبين لهم الهدى ይሄ ቀይድ ነው። قيد في استحقاق العذاب بالمخالفة ሸሪዓን በመጣስ የመቀጣት መስፈርትና ገደብ ነው። ሰዎች ሸሪዓን በመቅጣት በመኻለፋቸው ብቻ አይቀጡም። ሸሪዓ መሆኑን ያወቁ ከኻለፉ ነው የሚቀጡት፣ ሐቅ ከደረሳቸው በኋላ። በጥቅሉ እስልምናን ወደው የሚቀበሉ ለእስላም ታዛዥ የሆኑ ሰዎች አሉ። ነገር ግን አንዳንድ የእስላም ህግጋት ሳይደርሷቸው ቀርተው ተቃራኒውን ያደርጋሉ። የጀናባን ዋጅብነት የማያውቅ ሰው ሊኖር ይችላል። የጀናባ ትጥበትን ዋጅብነት የማያውቅ ሰው ሊኖር ይችላል። አዲስ የሰለመ ሰው ከሆነ እውቀት በደንብ ያልደረሰበት አካባቢ ላይ ካለ፣ ሌሎችም እስላም ላይ ግዴታ የሆኑ ነገሮችን የሚያስተባብል ሰው ሊኖር ይችላል። هل تبين له الهدى لا إله إلا الله محمد رسول الله ከማለቱ ጋር፣ ወደ ቂብላ ከመስገዱ ጋር፣ በአላህ በመልእክተኛው በአኺራ ከማመኑ ጋር አንዳንድ ጥፋቶችን ስላጠፋ ብቻ ከእስላም ወጥተሃል፣ አንተ የጀሃነም ነህ አይባልም። መቼ ነው ይሄ የሚባለው? من بعد ما تبين لهم الهدى ሐቁ ግልጽ ከሆነለት በኋላ ከተብራራለት በኋላ የእስላም ህግጋት መሆናቸው በግልጽ የሚታወቁ ጉዳዮች ላይ መልእክት መድረሱ ብቻ ይበቃል። የዝሙት ሐራምነት፣ በአላህ ተባረከ ወተዓላ የማሻረክ ከባድ ወንጀልነት ኢላ ገይሪ ዛሊክ እስላም ስሙ ሲነሳ አብሮ የሚታወቁ ነገሮች ናቸው። ሶላት ግዴታ ኢላ ገይሪ ዛሊክ። እንደዚህ አይነት ግልጽ የሆኑ ህግጋት ላይ መረጃው መድረሱ ብቻ በቂ ነው። ረቂቅ የሆኑ ጠለቅ ብሎ ማሰብን የሚያስፈልጋቸው ጉዳዮች ላይ መረጃው መድረሱ ብቻ አይበቃም። መረጃውን መረዳቱን ጭምር መገኘት አለበት። ደርሶሃል መረጃ ይባላል። መረጃው ደርሶታል፣ መረጃውን ተረድቷል፣ ግልጽ ሆኖለታል። እነዚህ ነገሮች መጣራት አለባቸው። ለን የዱሩላህ ሸይአን አላህን በምንም አይጎዱትም። ዘካ የሚከለክል ሰው፣ ሒጃብ አላደርግም የምትል ሴት ልጅ፣ ወላጆቹን የሚያስቸግር ሰው፣ ኢላ ገይሪ ዛሊክ ሸሪዓን የሚጥስ ሰው የሚጎዳው ራሱ። ወሰዩሕቢጡ አዕማለሁም ስራቸውን አላህ ያበላሽባቸዋል። ካፍር የሆኑ የዝምድና መቀጠልን ዋጋ፣ ሰደቃ የመስጠትን ዋጋ፣ የተለያዩ በጎ ስራዎችን የመስራትን ዋጋ እንዳያገኙ ያደርጋቸዋል። በጎ ስራ መልካም ስራ የሚጠቅመው ከኢማን ጋር፣ አላህን መልእክተኛውን ከመታዘዝ ጋር ነው። አላህና መልእክተኛውን ሆን ብሎ የሚያምፅ ሰው ስራው አይጠቅመው። إن الحسنات يذهبن السيئات እንደተባለ ሁሉ إن السيئات يذهبن الحسنات ተብሏል። ቁርአን ባይሆንም የቁርአን ማዕና ነው፣ መፍሁም ነው። ወንጀሎች በመልካም ስራ ይታጠባሉ እንደተባለ ሁሉ መልካም ስራዎች በወንጀል ይታጠባሉ። ኸይር ስራ ወንጀል ነጥቦ ያስወግዳል። እንደዚሁ ደግሞ ወንጀል መልካም ስራ ነጥቦ ያስወግዳል። ወሰዩሕቢጡ አዕማለሁም ሙስሊሞች ከሆኑ ደግሞ የሰሩትን መልካም ስራ ሶላቱን፣ ጾሙን፣ ዘካውን እንዳይጠቅማቸው ያደርጋል። አላህን ሆን ብለው የሚያምፁ ከሆነ ቢድዓ ከመስራት ጋር በአላህ ከማሻረክ ጋር ሶላት መስገድ፣ ሰደቃ መስጠት፣ ቀኑን ሙሉ በሺዎች ቤት ዝክር የቆጠቡ መዋል ጥቅም አይኖረውም። إن الذين كفروا ينفقون أموالهم ليصدوا عن سبيل الله ثم ينفقونها سينفقونها ثم تكون عليهم حسرة ثم يغلبون እንዳለ ይሄ እነሱንም ሌሎችንም የሚመለከት እስላምን ለማጥፋት የተለያዩ ወጪዎችን ያደርጋሉ። ይህ ያወጡት ወጪ ዋጋ ቢስ ነው። ዱንያም ላይ አኼራም ላይ አይጠቅማቸውም። يا أيها الذين آمنوا أطيعوا الله وأطيعوا الرسول ولا تبطلوا أعمالكم። ስራ የሚያበላሹ ነገሮች ምን እንደሆኑ ከነገረን በኋላ አላህን ማመፅ፣ መልእክተኛውን ማመፅ ስራ እንደሚያበላሽ ከነገረን በኋላ አምነናል የምትሉ ሰዎች ሆይ አላህና መልእክተኛውን ታዘዙ። አላህና መልእክተኛውን አለመታዘዝ ስራን ያበላሻል። እስላም ውስጥ ጠቀል ብላችሁ ግቡ። በሁሉም ነገር ሙስሊሞች ሁኑ። በአንዳንድ ነገሮች ሙስሊም ሆናችሁ የምትሰሯቸው መልካም ስራዎችን ዋጋ የሚያሳጣ ሌላ ጥፋት አታጥፉ ማለት ነው። በተለይ ክልከላ ነክ ነገሮች ላይ የተከለከለ ነገር ሙሉ በሙሉ መከልከል ግዴታ ነው፣ ያለምንም ቅድመ ሁኔታ ያለምንም መስፈርት። አላህ ከልክሏል፣ ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ሙእምን ተከልክያለሁ ሊል ይገባል። ሰሓቦች فهل أنتم منتهون ኸምሩ ተከልክሏል፣ ትከለከላላችሁ ሆነ ታቆማላችሁ ሆነ ሲባሉ ትንሽ እናስብበት፣ የተሰሩትን እንደው ጨርሰን እንጠጣ አላሉ። انتهينا انتهينا ነው ያሉት። ወዲያው ታቅበናል ታቅበናል። አፋቸው ውስጥ የነበረውን ተፉ፣ የተቀዳውን አፈሰሱ፣ ጋን ውስጥ ያለውን የተዘጋጀውን አውጥተው ደፉ። የመዲና መንገዶች የኸምር ጎርፍ ታየባቸው ወዲያው። ከክፍል ሀገር እንኳ የሻም አካባቢ ለየት ያለ ኸምር በመስራት የሚታወቅ ሀገር ነው። ለሳምንታት ለወራት ተጉዘው በግመሎች ኸምር ጭነው የመጡ ሰዎች እንኳ መዲና ሲደርሱ ኸምር ሐራም ተደርጎ ሲደርሱ ወዲያው ነው ያፈሰሱት። አንዳንዶች ያልገባቸው ልሽጠው እንዴ ብለው ነቢን ጠይቀዋል። አትሽጠው፣ አላህ አንድ ነገር ከከለከለ ከሱ የሚገኘውንም ገንዘብ ጭምር ሐራም ያደርጋል ብለዋቸዋል። ገንዘባቸውን አፍስሰዋል። ስንቶች ናቸው በሪባ እየተዳደሩ በሐራም ንብረት ያፈሩ ተወበቱ ሲባሉ እችን ላስተካክልና ይላል። አልተወበቱም ማለት ተውበት በምርጫ አይደለም፣ የመረጡ አይደለም። ኢንተሃይና ታቅበናል፣ እሺ መባል ነው ያለብን። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። አላህና መልእክተኛው አንድ ነገር ከወሰኑ አማኝ ወንድ አማኝ ሴት ምርጫ ሊኖራቸው አማራጭ ሊፈልጉ አይገባም። ولا تبطلوا أعمالكم ስራችሁን አታበላሹ በመጠራጠር በማስመሰል ይሁልኝ ስሙልኝ በማለት። ሐሰኑል በስሪ እንዳሉት ደግሞ بالمعاصي والكبائر ከባባድ ወንጀሎችን ጥቃቅን ወንጀሎችን በመስራት ስራችሁን አታበላሹ። ولا تبطلوا أعمالكم በአላህ እመኑ፣ በመልእክተኛው እመኑ፣ አላህና መልእክተኛውን ታዘዙ፣ ኸይር ስራ ስሩ፣ ወንጀል ተዉ። ولا تبطلوا أعمالكم ከማመን መልካም ስራ ከመስራት ጋር ወንጀል እየቀላቀላችሁ መልካም ስራችሁን ዋጋ አታሳጡት፣ አታበላሹት። አንድ ሰው ውዱእ ካደረገ በኋላ በውዱእ ሶላት ይሰግድ ዘንድ ውዱእ የሚያበላሹ ነገሮችን መራቅ መጠንቀቅ አለበት። በአላህ ያመነ መልካም ስራ የሰራ ሰውም በዚህ ኢማንና መልካም ስራው ጀነት ይገባ ዘንድ መልካም ስራን የሚያብሱ ወንጀሎችን መራቅ አለበት።
ከኡመቴ ውስጥ ድሃ ማን ነው ብለው ነቢይ ጠይቀው የሰጡትን ምላሽ ሁላችንም እናውቃለን፣ በየጊዜው የምንሰማው። ከኡመቴ ውስጥ ድሃ ማለት የቅያም ቀን የጾም፣ የሶላት፣ የሰደቃ፣ የሐጅ፣ የጂሃድ አጅር ይዞ የቀረበ ነገር ግን አንዱን ሰድቧል፣ አንዱን ስሙን አጥፍቷል፣ አንዱን ገድሏል፣ አንዱን ደብድቧል። ሁሉም የቅያም ቀን ተሰብስበው መጥተው ይከሱታል። የበደላቸው ሰዎች የገደለም ነፍሱን ያጠፋበትም ከመልካም ስራው ይወስዳል፣ ስሙን ያጠፋውም ከመልካም ስራው ይወስዳል። መጨረሻ ላይ ባዶውን ቀርቶ በእነሱ ወንጀል ተይዞ ጀሀነም ይወርዳል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ መስራቱ ብቻ ሳይሆን መልካም ስራን መጠበቅ፣ እንዳይጠፋብን እንዳይበላሽብን መጠንቀቅ ያስፈልጋል። ገንዘባችንን ከምንጠብቀው በላይ ሐሰናታችንን እንጠብቅ ይገባል። ከአቡል ዓሊያ ታላቁ ታቢዒ እንደተነገረው كان أصحاب رسول الله صلى الله عليه وسلم يرون أنه لا يضر مع الإخلاص ذنب كما لا ينفع مع الشرك عمل فنزلت هذه الآية فخافوا الكبائر بعده أن تحبط أو أن تحبط أعمالهم። የረሱል ሰሓቦች ካመኑ፣ በአላህ ካመኑ፣ ተውሂድን ከያዙ፣ ነቢን ከተከተሉ ወንጀል አይጎዳም፣ በአላህ ካላመኑ ነቢን ካልተከተሉ መልካም ስራ አይጠቅምም ብለው ያምኑ ነበረ። ይህች የቁርአን አንቀጽ ከወረደች በኋላ ግን በአላህ ማመናቸውን ነቢን መከተላቸውን ወንጀሎች እንዳያበላሽባቸው መፍራት መስጋት ጀመሩ። የረሱል ሰሓቦች አንድ ሰው በአላህ ካመነ ነቢይነታቸውን ወዶ ከተቀበለ ከዛ በኋላ ሌሎች ወንጀሎችን ቢሰራም አይጎዳውም ብለው ያምኑ ነበር። ወላ ቱብጢሉ አዕማለኩም፣ አላህን ታዘዙ፣ መልእክተኛውን ታዘዙ፣ ስራችሁን አታበላሹ የሚለው አንቀጽ ከወረደ በኋላ ግን ፈኻፉል ከባኢረ ባዕደሁ አን ቱሕቢጠ አልአዕማላ፣ ከባባድ ወንጀሎችን ይበልጥ መፍራት ጀመሩ። ለምን? መልካም ስራቸውን ዋጋ ቢስ እንዳያደርግባቸው ሰግተዋል። ወከዛሊክ መልካም ስራ ሰርቶ መልካም ስራውን ከሚያበላሽ ነገር መጠንቀቅም ብቻ አይበቃም። ሌላ በሽታ አለ፣ መመጻደቅ የሚባል መን የሚባል በሽታ አለ። ስለዚህ ሙቃትል ምን አሉ? ወላ ቱብጢሉ አዕማለኩም ማለት ላ ተሙኑ ዐላ ረሱሊላህ ፈተብጡለ አዕማሉኩም፣ ካደረጋችሁ በኋላ ያደረጋችሁትን ነገር እየዘረዘራችሁ አትመጻደቁ። እኔ ለእስላም እንዲህ አድርጌያለሁ፣ እኔ ለምስኪኖች እንዲህ አድርጌያለሁ፣ እኔ ለሙስሊሞች እንዲህ አድርጌያለሁ እያላችሁ የሰራችሁትን መልካም ስራ በጉራ መልኩ አዘርዝሩ፣ ስራችሁ ይበላሻል። ይህም በተመለከተ ሰፋ ያለ ዳሰሳ ሱረቱ አልሑጁራት ላይ የሚመጣ ይሆናል። إن الذين كفروا وصدوا عن سبيل الله፣ እነዚያ የካዱ ከአላህ መንገድም ሰዎችን ያገዱ፣ ثم ماتوا وهم كفار፣ ከሃዲዎች ሆነውም ሳይሰልሙ ሳይተውብቱ የሞቱ፣ فلن يغفر الله لهم፣ አላህ تبارك وتعالى መቼም አይምራቸውም። ይሄ ትልቅ ማስጠንቀቂያ ነው፣ የሰው ልጆች ኩፍርን እንዲፈሩ። የአላህ ረሕመቱ ሰፊ ነው፣ ከሰማይ ከምድር ይበልጣል፣ ይሰፋል። ከመሆኑም ጋር ግን በአላህ ለካደ ሰው ድርሻ የለው። ሸቂይ ማለትም ይሄ፣ ዕድለቢስ ማለትም ይሄ፣ ከሰፊው ከአላህ ረሕመት ምንም ድርሻ የለውም። ከሰፊው ረሕመት ትንሽ እንኳ ድርሻ እንዲያጣ ያደረገው ኩፍር ነው። የሰው ልጆች ከምንም በላይ መፍራት ያለባቸው ኩፍርን፣ ሽርክን። ዓብዱላህ ብኑ ጀድዓን የሚባል ሰው ነበረ መካ። ቤቱ ሁሌ ድግስ ነው። ሰዎች ሲተላለፉ ይበላል። ከቤት አልፎ ውጭ ላይ ሱፍራ ተነጥፎ ሰዎች ይበላል። ነቢዩም ከዓለይሂ ሰላቱ ወሰላም በሕፃንነት በልጅነት ዕድሜያቸው ከአቡ ጃህል ጋር እየተጋፉ ሄደው እንደበሉ ተናግረዋል። ይህ ከሪም ቸር ለጋስ መጋቢ የሆነን ሰው አይሻ አስታወሱት። ኋላ ላይ ነቢዩ ሰላቱ ወሰላምን ጠየቁ። ያ ረሱላላህ፣ እብኑ ጀድዓን ያን ሁሉ ኸይር ስራ ሲሰራ ቆይቶ ነው የሞተው፣ እንደው አላህ ዘንድ ይጠቅመው ይሆን ብለው ሲጠይቋቸው لا አሉ ነቢ ሰላቱ፣ አይጠቅመውም። ለምን? لأنه لم يقل يوما رب اغفر لي خطيئتي يوم الدين፣ በቅያም ቀን አያምንም ነበረ። ይሄን የሚያደርገው ለዝና ያደርጋል ያበላል እንዲባል። ኩፍር ካለ ማብላት፣ ማጠጣት፣ መለገስ፣ ስነ ምግባር ማማር አይጠቅምም። ስለዚህ ኩፍርን ሽርክን የሰው ልጆች ሊጠነቀቁ ይገባናል። ነስአሉላህ ተውፊቀ ወሰዳደ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።